ተመልካቾቻችን፣ ይህ በምልአት የወንጌል አገልግሎት እየተዘጋጀ የሚቀርብላችሁ ሳምንታዊ የእግዚአብሔርን ቃል የምንሰማበት ጊዜ ነው። ዛሬ የእግዚአብሔርን ቃል የምንሰማው ከዘፍጥረት ምዕራፍ 6 እስከ ምዕራፍ 8 ባለው ክፍል መካከል ነው እና ይሄ ክፍል በአጠቃላይ የኖህን ታሪክ ነው የሚናገረው እና ከኖህ ሕይወት ዛሬ ምን እንማራለን፣ ከአባታችን ከኖህ ሕይወት ምን እንማራለን በሚል ዙሪያ እንነጋገራለን። የመጀመሪያው ሀሳብ ኖህ የብዙሃኑን ሕይወት መርህ የሚከተል ሰው አልነበረም። ምክንያቱም ኖህን ስንመለከተው እግዚአብሔር በጠራራ ፀሐይ ነው መርከብ እንዲሰራ ያዘዘው እና ኖህ ራሱን የለየ ጻድቅ የነበረ፣ ብዙዎች በሚሄዱበት መንገድ የማይሄድ፣ የራሱ የህይወት መርህ ወይም ደግሞ እግዚአብሔራዊ የሆነ የህይወት መርህ የነበረው ሰው ነው። ከዚህ የተነሳ በማህበረሰብ ልማድ የተገዛ ማንነት ያልነበረው ሰው ነው። አንዳንዴ ማህበረሰቡ ሲያደርጋቸው እውነትና ትክክል የሚመስሉ ነገሮች አሉ። ኖህ ግን የእግዚአብሔርን ሀሳብ እየመረመረ፣ የእግዚአብሔርን ድምፅ እየሰማ፣ እግዚአብሔር በሚለው ነገር የሚሄድ ሰው ነበር። የሚገርመው ነገር ይሄ ሰው ሕግ እንኳን ባልተሰጠበት ጊዜ የነበረ ሰው ነው። በአባቶች ዘመን የነበረ ሰው ነው። ግን እግዚአብሔር የሚገናኘው እና ክፉና መልካሙን ነገር መለየት ያወቀ ሰው እንደሆነ እንመለከታለን። እና ዓለም የብዙሃኑን ፍላጎት በማስተናገድ ተቀባይነት ለማግኘት ነው የምትሞክረው። ዓለማችንን ስናያት ያው መንግስታቶችንን ስንመለከታቸው የብዙሃኑን ድምፅ ማክበር እና የብዙሃንን ፍላጎት የማድረግ ነገር ነው የሚታየው። ኖህ ግን ከማህበረሰቡ ያፈነገጠ የሚመስል እና የራሱ የሆነ ወይም ደግሞ እግዚአብሔራዊ የሆነ principle የሚከተል አይነት ሰው እንደሆነ እንመለከታለን። ከማህበረሰብ ልማድ አፈንግጦ ተጽዕኖ ለመፍጠር የእግዚአብሔርን ሀሳብ መረዳት ይጠይቃል። ሰው ሁሉ የሚያደርገው አይደለም። እግዚአብሔርን ሀሳብ የተረዳ፣ የእግዚአብሔር ድምፅ የገባው ሰው የሚያደርገው ነገር ነው። ስለዚህ የእግዚአብሔርን ድምፅ ማወቅ ይጠይቃል። እግዚአብሔር በእውቀት እንድናመልከውና እንድንገዛለት ይፈልጋል። ሁልጊዜ ያለ እውቀት እንድንመላለስ አይፈልግም። እግዚአብሔር በእውቀት በመረዳት የእግዚአብሔር ሀሳብ ምን እንደሆነ ገብቶን በሕይወታችን ላይ፣ በኑሯችን፣ በአገልግሎታችን ምን እንደሆነ ገብቶን እንድንመላለስ ይፈልጋል። ሁለተኛ፣ ኖህ አካሄዱን ከእግዚአብሔር ጋር አደረገ ይለናል ቁጥር 9 ላይ፣ ምዕራፍ 5 ምዕራፍ 6 ቁጥር 9 ላይ። ስለዚህ ሰዎች ከረከሱበት ግብረገባዊና ሀሳባዊ ኃጢአት ራሱን ያራቀ ሰው እንደነበረ እንመለከታለን። ሰዎች ሲሰርቁ፣ ሲዘምቱ፣ ፍርድን ሲያጣምሙ፣ ሲሳደቡ፣ ሲያምታቱ፣ ሁለት ገጽታ ሲላበሱ፣ እርሱ ግን ራሱን ከዚህ ሁሉ ነገር አርቆ እንደነበር እንመለከታለን። ስለዚህ የራሱን ደስታና ስሜት የሚከተል ሰው አልነበረም ኖህ። የእግዚአብሔርን ሀሳብ የሚያደርግ፣ ለእግዚአብሔር ሀሳብ የተገዛ፣ ከራሱ ፍላጎትና ስሜት ደስታ የራቀ ነገር የነበረው ሰው እንደሆነ እንመለከታለን። በሕይወታችን እግዚአብሔርን መምሰል ግባችን ካልሆነ እድገት አቁመናል ማለት ነው። ኖህን ስንመለከተው እግዚአብሔርን የሚመስል ጻድቅ ተብሎ የተነገረለት ሰው ነው። አካሄዱን ከእግዚአብሔር ጋር ያደረገ ሰው እንደሆነ እንመለከታለን። እና ማደግ የምንፈልግ ከሆነ በመንፈሳዊ ሕይወታችን የእግዚአብሔር ሀሳብ ገብቶን የእግዚአብሔርን ነገር ለማድረግ ራሳችንን መስጠት ይጠበቅብናል። ሶስተኛ የምናየው በእምነት የሚታዘዝ ልብ ነበረው ኖህ። ምድር ትጠፋለችና መርከብ አዘጋጅ ሲባል በጠራራ ፀሐይ ነበር መርከብ ያዘጋጀው። ስለዚህ ከመርከቡ ግዙፍነት አንጻር ያው ምናልባት ሙያተኞች የዕለት ሳንቲም ፍለጋ በመርከቡ ስራ ላይ ሊሳተፉ የሚችሉ ሰዎች ነበሩ። ሆኖም ግን ያው እነዚህ ሰዎች በእምነት አብረው ከኖህ ጋር መርከብ የሚያዘጋጁ ሰዎች ግን አልነበሩም። ልዩነታቸው ግን ኖህ ሊመጣ ያለውን ጥፋት በእምነት ማየት መቻሉ ነበር። እነርሱ ግን ዕለታዊ ሳንቲም የሚፈልጉ አይነት ሰዎች ነበሩ። ስለዚህ የመርከቡን አሰራር ልኬት እንኳን ሳይቀር እግዚአብሔር በሰጠው ትእዛዝ መሰረት በመስራት የፈጸመ ሰው ነው። ለ120 ዓመታት ያህል ይህንን ነገር መፈጸም ታግሶ እግዚአብሔር ያለውን ነገር እየሰሙ እያንዳንዱን የመርከብ አሰራር ልኬቱን ከእግዚአብሔር ተቀብሎ መስራት በራሱ መንፈሳዊነት ይጠይቃል፣ መታዘዝ ይጠይቃል። ዛሬ እኛ ቃሉን ለመታዘዝ ምን ያህል ዝግጁ ነን? ከኖህ ሕይወት የምንማረው ቃሉን የሚታዘዝ፣ የእግዚአብሔርን ድምፅ የሚታዘዝ፣ ለራሱ ፍላጎትና ደስታ ያልኖረ ሰው እንደሆነ ነው የምንመለከተው። አራተኛ የምናየው ነገር ኖህ በእግዚአብሔር ፊት ሞገስን ያገኘ ሰው ነበር። ይህንም በማድረጉ እግዚአብሔር ሞገስ የሰጠው ሰው ነበር፣ ተቀባይነት ያገኘ ሰው እንደሆነ እንመለከታለን። እና ኖህን ስንመለከት መርከቡን ካጠናቀቀ በኋላ አውሬዎቹን ወደ መርከብ እንዲገቡ ሲያመጣቸው አንዳቸውም አልገባም ብለው ሲያፈነግጡ አንመለከትም። ወይም በኖህ ላይ ጥቃት ሊያደርሱ ይችሉ ነበር። ምክንያቱም አውሬዎች ስለሆኑ አንዳንዶቹ እንስሳቶች፣ በተለይ የዱር እንስሳቶቹ የአውሬነት ባህሪ ስላላቸው ኖህ አዟቸው መርከብ እንዲገቡ ማድረግ አይችልም ነበር። ግን እግዚአብሔር ከሱ ጋር ስለነበረ እነዚህ አውሬዎች ራሱ ይታዘዙለት እንደነበረ ማየት እንችላለን። ምንም እንኳን ለእንስሶቹ የጥፋት ውሃ እስኪያበቃ ስንቃቸውን ቢያስገባላቸውም ግን የአውሬነት ስሜታቸው ግን እግዚአብሔር ተቆጣጥሮት ነበር። እውነት ነው ስንመለከተው እዚህ ጋር እውነት ነው ስንቅ ገብቶላቸዋል። የሚበሉት የሚጠጡት ነገር አላጡም። ግን አውሬ ምንም ጊዜ ቢሆን የአውሬነት ስሜት አለ፣ የሚገነፍልበት ጊዜ አለ እና እነዛ እንስሳቶች የቤትም እንስሳት እንዲሁም ደግሞ የዱር እንስሳቶችም አብረው በአንድ ቦታ ላይ ሲቀመጡ ምንም አይነት ጫና ሳይደርስ ቀረ የሚለው ነገር እግዚአብሔር በሉዓላዊ ፈቃዱ ካልተቆጣጠረው በስተቀር በሰው ሊሆን የሚችል ነገር አይደለም። ስለዚህ በጫካ ውስጥ የነበሩትን አውሬዎች ምንም አይነት ጥፋት ሲያደርሱ ወይም ምንም አይነት ኮሽታ ሲሰማ አንመለከትም፣ ወይም ሊበላሉም ሲሞክሩ አንመለከትም። መቼስ ስንቁ በቂ ስለሆነ ብቻ አይደለም የሚበላሉት። አንዳንድ ጊዜ ባህሪውን በራሱ እንዲበላሉ ያደርጋቸዋል፣ የአውሬነት ባህሪ ስለነበራቸው። ግን ምንም አይነት ኮሽታ ሲሰማ አንመለከትም እና ለ5 ወራት ተከባብረው እንስሳቶቹ እንደቆዩ እንመለከታለን። ምክንያቱም እግዚአብሔር በሉዓላዊነቱ እንስሳቶችን ሁሉ ተቆጣጥሮ ነበር ማለት ይቻላል። እኛ ለእግዚአብሔር ስንገዛ አመፀኞች ለእኛ እንደሚገዙልን ነው ከዚህ የምንረዳው። እኛ ለእግዚአብሔር ስንገዛ፣ ለእግዚአብሔር ስንታዘዝ፣ አመፀኛ የሚባሉ ሰዎች ደግሞ እግዚአብሔር ለእኛ እንዲገዙልን ያስገዛቸዋል ማለት ነው። ስለዚህ ኖህ በእግዚአብሔር ፊት ተቀባይነት ስለነበረው ማዘዝ ስልጣኑ ተደማጭነት ነበር። አንዳንድ ጊዜ እኮ አዘን የማንደመጠው ምናልባት ለእግዚአብሔር ካለመገዛታችን የተነሳ ሊሆን ይችላል። የተገዛ ማንነት ግን ሌሎችን መግዛት ይችላል። ምክንያቱም እግዚአብሔር ከሱ ጋር ስለሚሆን። አንዳንዴ ሌሎች የማይገዙልን እኛ ምናልባት ሳንገዛ ቀርተን ይሆን ብሎ መጠየቅ አስፈላጊ ነገር ነው። ሌላው በአምስተኛ ደረጃ የምናየው ራሱና ቤተሰቡን እንዲሁም አውሬዎችን ካስገባ በኋላ ለ7 ቀናት የጥፋት ውሃን በትዕግስት ጠበቀ። የሚገርመው ነገር የጥፋት ውሃው እስኪመጣ ድረስ 7 ቀን መጠበቅ ነበረባቸው እና በመርከቦቹና ቤተሰቡ በመርከብ ውስጥ እንዲሁም ደግሞ እንስሳቶቹ ከገቡ በኋላ interval 7 ቀን አለች ዝናቡ እስኪመጣ ድረስ የነበረው ጊዜ። በዚህ ጊዜ ምንም አይነት ችግር ሲፈጠር አንመለከትም እና እነዚህ እንስሳቶችም ሆነ ከኖህ ጋር የነበረው የኖህ ቤተሰብ የት አለ የተናገርከው ነገር የተፈጸመው? ስለዚህ እኛ ባልሆነ ቅዠት ውስጥ ነው ያለነው፣ ይኸው 7 ቀን ቆየን፣ ስለዚህ አስወጣን ምናምን የሚል ስሜት አንመለከትም። ሁሉም ሰው ሲገዛለት ነው የምንመለከተው። በእርግጥ ኖህና ቤተሰቡ በእግዚአብሔር ድምፅ ትክክለኛነት የሚፈተኑበት ጊዜ ነበር። ይፈትናል በራሱ። ምክንያቱም 7 ቀን ቆዩ፣ አንድ ቀንም 2 ቀንም እግዚአብሔር የተናገረው ነገር የታለ ታዲያ? ታላቁ ጥፋት የታለ? ታላቁ ውሃ የታለ የሚመጣው ብለው ሰዎች ከእሱ ጋር የነበሩ ሚስት፣ ልጆች፣ የልጆች ባሎች፣ ሚስቶች እንዲህ አይነት ጥያቄ ሊያነሱ ይገባቸው ነበር። ግን ማንም ሰው እንዲህ አይነት ነገር ሲያነሳ አንመለከትም። ብዙ ጊዜ እግዚአብሔር የተናገረው ነገር ወዲያው አልሆነም ማለት አይሆንም ማለት አይደለም። አንዳንድ ጊዜ እግዚአብሔር በጊዜ ውስጥ ነው ነገሮችን የሚፈጽማቸው። ስለዚህ immediately ተናግሮ በዛው ጊዜ በዛው ቅጽበት የማይሆንበት ጊዜ ነው የሚበልጠው። ስለዚህ የተናገረውን ነገር በትዕግስት መጠበቅ ደግሞ የሚያስፈልግበት ጊዜ እንዳለ እንመለከታለን። በተናገረው ጊዜና በሚፈጸምበት ጊዜ መካከል የራሱ የሆነ የጊዜ ልዩነት ወይም የጊዜ ቀመር አለ። ስለዚህ ያንን መታገስ በጣም አስፈላጊ እንደሆነ እንመለከታለን ከዚህ ከኖህ ሕይወት ውስጥ። ሌላው በስድስተኛ ደረጃ የምናየው ዝናቡ 40 ቀንና ሌሊት ሲዘንብ መርከቢቱ ግን ከፍ ከፍ አለች ይላል ምዕራፍ 7 ቁጥር 17 ላይ። እና በጥፋት ውሃ ምክንያት ህዝቡ ነፍስ ግቢ ነፍስ ውጪ ሲሆን መርከቢቱ ግን ከፍ ከፍ አለች። ምክንያቱም ያ የጥፋት ውሃ ሲመጣ ከሰዎች ቁመት ከዛም አልፎ ተራሮችን መሸፈን ምናምን ጀምረዋል። ስለዚህ ሰዎች ሁሉ እየሰጠሙ ሰዎች ሁሉ ወደ ሞት ሲነዱ መርከቢቷ ግን ከፍ ከፍ እንዳለች እንመለከታለን። ለእግዚአብሔር የሚታዘዙ ሰዎች ምድር በተለያየ ጥፋት ስትጨነቅ እነርሱ ግን ከፍ ከፍ ይላሉ።
ለእግዚአብሔር የሚታዘዙ፣ ለእግዚአብሔር የሚገዙ ሰዎች ምድር በብዙ ጭንቀት ውስጥ ልትሆን ትችላለች። እነሱ ግን ከፍ ከፍ ይላሉ። በምድረ በዳ ዘመን ለነሱ ልምላሜ ይሆንላቸዋል። በመከራ ዘመን ለነሱ የደስታ ዘመን ይሆንላቸዋል። ግራ በመጋባት ዘመን ለነሱ የስኬትና የሚያዩበት፣ ነገሮችን አጥርተው የሚያዩበት፣ እረፍት፣ ሰላም በውስጣቸው የሚፈስበት ዘመን ሊሆንላቸው ይችላል። ምክንያቱም ጉዳዩ ምንድነው? ለእግዚአብሔር የመገዛት ጉዳይ ነው። መጥለቅለቅ በበዛ መጠን የመርከቢቱ ከፍታ መጨመር ጀመር። እንግዲህ አሁን ይታያችሁ፣ ከፍ እያለ ውሃው እየጨመረ ምናምን ሲሄድ መርከቢቱ ከመስጠም ይልቅ በውሃው ላይ መንሳፈፏ እየጨመረ መጣ። እንደውም የመደላደሏና በውሃው ላይ ተንሳፋ በሰላም የመኖሯ ሁኔታ እየጨመረ የመጣው ውሃው እየጨመረ በመጣ ቁጥር እና የመጥለቅለቁ ከፍታ ተራሮችን እንኳን የሸፈነ ነበር። ነገር ግን ታዛዦች ግን ከከፍታው በላይ ከፍ ከፍ አሉ። እግዚአብሔር ሊያድናቸው ሊታደጋቸው የፈለጋቸው የኖህና ቤተሰቡ፣ በተለይ በኖህ ምክንያት ኖህና ቤተሰቡ ከዛም አልፎ ደግሞ በውስጡ የተካተቱት እንስሳቶች ምንም አይነት ጉዳት ሲደርስባቸው አንመለከትም። ይልቁን ከውሃውም ከተራራውም ከከፍታውም በላይ ከፍ ሲሉ ነው የምንመለከተው። እኛ ለእግዚአብሔር የመታዘዛችን መጠን ሲጨምር ከፍታችን በዚያው ልክ ይጨምራል። አሁን ትልቁ issue ያለው ምንድን ነው ቢባል ለእግዚአብሔር የመታዘዛችን መጠን ከፍታችንን ይጨምረዋል። እውነት ነው። አንዳንድ ጊዜ ስንታዘዝ painful የሆነ ነገር ሊሆን ይችላል፣ ለጊዜው የማይመች ሊሆን ይችላል። ግን ደግሞ በዛ ውስጥ እግዚአብሔር እኛን ደግሞ ከፍ ከፍ እያደረገን ነው የሚሄደው። እንደዛ ባይሆን ኖሮ ኖህ ለ120 ዓመታት ያህል በጠራራ ፀሐይ፣ አንዳንዶቹ ሕፃናት ልጆች ከተወለዱ እድሜያቸው ወደዛ ወደ 100 ቤት ውስጥ ሲገባ ንስሐ ግቡ ምድር ትጠፋለች እያለ እየሰበከ ያችን መርከብ ሲያዘጋጅ እንደ ሞኝ የቆጠሩ ሰዎች ብዙ ሊሆኑ ይችላሉ። ይሄ ደግሞ ከልጅነታችን ጀምሮ ነው ይሄን የሚናገረው፣ ታዲያ የታለ የተፈጸመው የሚሉ የሚሳለቁ ሰዎች ሊኖሩ ይችላሉ። ግን እግዚአብሔር ኖህን ከፍ ከፍ ሲያደርገው ነው የምንመለከተው። ስለዚህ ለእግዚአብሔር መታዘዝና ለእግዚአብሔር የመገዛት መጠናችን በጨመረ ቁጥር ከፍታችንም አብሮ እየጨመረ እንደሚሄድ ማሰብ አስፈላጊ ነው። ሰባተኛ፣ ለ150 ቀናት የእግዚአብሔርን ድምፅ ባይሰማም እግዚአብሔር ግን ኖህን በጊዜው አሰበው። እዚህ ጋር እግዚአብሔርና ኖህ ለ5 ወራት ያህል communication ሲያደርጉ መጽሐፍ ቅዱስ ላይ ተጽፎ አንመለከትም። ይልቁን ምዕራፍ 8 ቁጥር 1 ላይ እግዚአብሔርም ኖህን አሰበው የሚል ቃል እናገኛለን። ስለዚህ አሁን እግዚአብሔር መርከቢቱን በአራራት ተራሮች ላይ ከ5 ወራት በኋላ እንድታርፍ አደረገ። አሁን ውሃው መቅለል ሲጀምር ተራራው ላይ ነው ያረፈችው። ይሄ አራራት ተራራ የሚባለው በምስራቃዊ ቱርክ የሚገኝ ተራራ ነው እና በዚህ ተራራ ላይ እግዚአብሔር መርከቢቱን ዘጭ አድርጎ ሲያስቀምጣት እንመለከታለን። እና ውሃው እስኪቀል ድረስ ተረጋግተው ሰዎች ሁሉ ተቀምጠዋል። ኖህና እግዚአብሔር ግንኙነት እንዳላቸው እዛ ጋር ምናልባት እንግዲህ ሊኖር ይችላል፣ ግን ለእኛ የተጻፈ ግልጽ ነገር አናይም። ግን በዛ ውስጥ እሱም ታግሶ በተራራው ላይ ለ5 ወራት ያህል በዛ በውሃው ከዛም አልፎ ደግሞ በተራራው ላይ ሲቀመጥ እንመለከታለን። እግዚአብሔር በየቀኑ የውሃውን መጉደል ከሚያዩበትና በተስፋ ከሚሞሉበት ቦታ መርከቢቱን እግዚአብሔር አሳረፋት። አሁን በየቀኑ የውሃው መጉደል እነሱም ወደ ምድር እንመለሳለን የሚል ናፍቆት አላቸው። መቼም የተጠሩት በምድር ላይ እንዲኖሩ ስለነበረ በዛ ሁኔታ ያው ለመትረፍ ለ protection ወይም ለጥበቃ ተብሎ እግዚአብሔር ያዘጋጀው ጊዜ እንጂ ያ ጊዜ እነሱ ደስ ብሏቸውም ደግሞ በጣም እፎይታ አግኝተው የሚኖሩበት ቦታም አይደለም። ቦታው መርከብ ነው እና እንቅስቃሴያቸው በተወሰነ ደረጃ የተገታ ነው። ስለዚህ ወደ ምድር ኑረው በምድር ላይ እየበሉ እየጠጡ እየዘሩ እየተከሉ መኖርን ወይም ደግሞ ይሄ በየቀኑ የሚያደርጉትን ነገር ማድረግ ይናፍቃሉ። ብዙ ጊዜ መርከብ ላይ የሚሰሩ ሰዎች ረጅም ጊዜ ስለሚጓዙ ምድር ትናፍቀናለች እያሉ ሲናገሩ እንሰማለን። እና እነዚህም ሰዎች ያው ምድርን እንደምትናፍቃቸው ይታሰባል። ሆኖም ግን እግዚአብሔር በየቀኑ ውሃውን ያጎለው ነበር። የመጨረሻው climax ኡ ላይ ካደረሰው በኋላ በየቀኑ ውሃው ይጎል ስለነበር በየቀኑ ሕይወታቸውን በተስፋ ይሞላ ነበር። ምክንያቱም ወደ መጣንባት ምድር ተመልሰን እንሄዳለን የሚል ስሜት ሊኖራቸው እንደሚችል ግልጽ ነው። ምንም እንኳን መርከቢቱ ከጥፋት እንዲድኑ እግዚአብሔር ያዘጋጃት ብትሆንም ከእርሷ ወጥተው አዲስ ሕይወት ለመጀመር ያው ይጓጓሉ።
ስለዚህ እግዚአብሔር ለኖህና ቤተሰቡ የጥፋት ጊዜ ትዝታ አድርጎ አዲስና የእረፍት ዘመን አዘጋጀላቸው። አሁን 5 ወር ያሳለፉት ነገር አለ። ይሄ የ5 ወር ግን በራሱ ጊዜ ያው ያበቃል። እናም አበቃ። ከዛ በኋላ በህይወታቸው ላይ ያ የ5 ወር ጊዜ ታሪክ ነው የሆነው። የ5 ወር ጊዜ ትዝታ ነው የሆነው። የ5 ወር የመርከብ ቆይታ ጊዜ የራሳቸውን memory እንዲያሳልፉና እግዚአብሔር ደግሞ በዚህ ውስጥ እንዴት እንደጠበቃቸው፣ የውሃው ከፍታ፣ የአስፈሪነቱ እና እዛ አካባቢ የሚያዩት ድባብ ጠቅላላ በመርከብ ውስጥ ሆነው የሚያዩት ነገር ቀላል አልነበረም። ከዚህ የተነሳ ግን እግዚአብሔር ደግሞ ወደ አዲስ ምዕራፍ ሲያመጣቸው እንመለከታለን። በተለያየ ሁኔታ ውስጥ እግዚአብሔር ሸሽጎ ደብቆ በቃ በማይቻል ሁኔታ ውስጥ አሳልፎ እግዚአብሔር ቀንን ሲያሳልፍ ደግሞ ሌላ አዲስ ጊዜ ያመጣል። ነገሮች ሁሉ እንዳሉ አይቀጥሉም። እግዚአብሔር ባለው ሰዓትና ባለው ጊዜ ነገሮች ምን ያደርጋሉ? የራሳቸውን ሁኔታ ይለወጣሉ። ባለበት ነገር የሚቆይ ነገር የለም። እግዚአብሔር ስንታዘዝ በምድረ በዳ ማለፍ ብቻ ሳይሆን የእረፍት ዘመን ያዘጋጅልናል። እግዚአብሔርን ስንገዛ፣ ስንታዘዝ፣ ለሐሳቡ ለፈቃዱ ስንኖር እግዚአብሔር ደግሞ የእረፍት ጊዜ ያዘጋጃል። በዚህ ክፍል ላይ የምንመለከተው ነገር ይሄንን ነው። ኖህ ሊመጣ ያለው ጥፋት እግዚአብሔር አስመለጠው። ከዛ ሁሉ ጉድ እግዚአብሔር አስመለጠው። በሱ ምክንያት ቤተሰቡ አመለጡ። በሱ ምክንያት የሰውም ሆነ የእንስሳት ዘር እንዳይጠፋ እግዚአብሔር ተጠቀመበት። ግን ስትመለከቱት መታዘዙ ቀላል አልነበረም። ለ120 ዓመት ያህል እየሰበከ ለ120 ዓመት ያህል ደግሞ መርከብ ማዘጋጀት ቀላል የሚባል ነገር አልነበረም። መታዘዝ ይፈልጋል፣ submission ይፈልጋል፣ መገዛት ይፈልጋል፣ የእግዚአብሔርን ድምፅ መስማት ይፈልጋል። እንደ ኖህ የሚታዘዝ ልብ ይስጠን። በመታዘዝ ውስጥ ከፍታ አለ፣ በመታዘዝ ውስጥ ክብር አለ። እግዚአብሔር የሰማነውን ቃል ይባርክልን። ተባረኩ።